የስራና ክህሎት ሚኒስቴርና የክልሎች የ2014 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማና የምክክር መድረክ በሐዋሳ ከተማ አስተዳደር እየተካሄደ ይገኛል። የቴክኒክና ሙያ ስልጠና ዘርፍ ሚኒስቴር ዴኤታና የስራና ክህሎት ሚኒስቴር ሚኒስትር ተወካይ ዶክተር በከር ሻሌ ሚኒስቴር መስሪያ ቤቱ በተለያዩ ቦታዎች የሚፈጸሙ ስራዎችን በማሰባሰብ ወጥነት ባለው መልኩ ለመምራት ያገዘ መሆኑን ገልጸው፣ ሶስት ትላልቅ የማክሮ ኢኮኖሚ ይዘት ያላቸው ሀገራዊ ተልዕኮዎች የተሰጠው ተቋም መሆኑንም አብራርተዋል።
የስራና ክህሎት ሚኒስቴር በሀገራችን የመጣውን ለውጥና ሪፎርም ከወለዳቸው ተቋማት መካከል አንዱ ሲሆን፣ ዓላማውም በተለያየ ቦታ ተበታትኖ የሚፈጸሙት ነገር ግን ፋይዳቸው ተመጋጋቢ የሆኑትን ስራዎች በማሰባሰብ ወጥነት ባለው መልኩ በአንድ ለመምራት በሚያስችል መልኩ በጥልቅ ጥናት የተደራጀና ተግባራትን በቅንጅት በመምራት ከፍተኛ ውጤት የሚጠበቅበት ተቋም መሆኑ ይታወቃል። ሚኒስቴር መስሪያ ቤቱ ሲደራጅ በሶስት ዋና ዋና ምሰሶዎች ላይ ሲሆን፣ ስራና ሰራተኛን፣ ክህሎትንና ሙያን እንዲሁም የስራ ዕድልና የስራ ገበያ ስምሪትን ያማከለ ትልልቅ የማክሮ ኢኮኖሚ ይዘት ያላቸው ሀገራዊ ተልዕኮ የተሰጠው ተቋም ነው።
የስራና ክህሎት ሚኒስቴር የስራ ስምሪትና ስራ ገበያ መረጃ ኃላፊ አቶ ደጀኔ በቀለ ሚኒስቴር መስሪያ ቤቱ በ6 ወራት ውስጥ 31 ሺህ ዜጎች በውጭ ሀገራት ስራ ላይ እንዲሰማሩ ማድረጉን ገልጸዋል።
ሚኒስቴር መስሪያ ቤቱ በተለይ ስራ ከመፍጠር አንጻር ሰፊ እንቅስቃሴ እያደረገ ነው ያለውና በእያንዳንዱ ሴክተር ስራዎች መፈጠር እንዳለባቸው የ interface ስራዎችንም እየሰራ ያለበት ሁኔታ አለ። በተለይ ወደ ውጭ ሀገር ዜጎቻችን ወደ ውጭ ሀገር ስራ እንዲያገኙ ተደርገዋል። በተለይ በቤት ሰራተኝነት ስምምነት ካደረግንባቸው ሀገሮች ከነ ሳውዲ አረቢያ፣ ከነ UAE፣ ከነ ኳታር ጋር፣ ጆርዳን፣ ሌላው ደግሞ ሌሎች ስምምነት ልናደርግባቸው በሂደት ላይ ያሉ አሉ። ሌሎች ቀጣይ እነ ባህሬን፣ እነ ኦማን የመሳሰሉት አሉ። ስለዚህ በዚህ በ6 ወራት ውስጥ ወደ 31 ሺህ ዜጎች የሚጠጋ ወደ ውጭ ሀገር ስራ ላይ እንዲሰማሩ አድርገናል ማለት ነው። የሀገር ውስጥ ስራ ስምሪትንም እንደዚሁ የስራ ገበያ መረጃ ስርዓትን የማልማት፣ digitalize የማድረግ ስራዎች ተጀምሯል። አሁን
በቀጣይም ወጣቱን ወደ ስራ የማሰማራት ተግባር በትኩረት እንደሚሰራበትም ጠቁመዋል።
የቀጣይ ትኩረት አቅጣጫዎቻችን እንግዲህ ዜጎቻችን በተለይ ወጣቱ ስራ የሚያገኝበትን ሁኔታ መፍጠር ጉዳይ ነው ያለው። ሰንሰለቶች ያልተሰራላቸው ስራዎችን በመለየት እዛ ላይ ስራ እድሎችን የመፍጠር ጉዳይም ሁኔታ ነው ያለው። ሌላ ሁለተኛው ትኩረት area የሚሆነው የዜጎችን የክህሎት ልማት ነው።
ለቀጣይ 6 ቀናት የሚቆየው ይህ መድረክ የሚኒስቴር መስሪያ ቤቱንና የክልሎችን እቅድ አፈጻጸም ከመገምገም ባለፈ የተለያዩ ክህሎቶችን ለተሳታፊዎች የሚያስጨብጡ አጫጭር ስልጠናዎችን በመስጠት ውይይትም እንደሚደረግባቸው ተጠቁሟል። በቀጣይ የዘርፉ ሀገራዊ የትኩረት አቅጣጫዎች ዙሪያም ይመክራሉ ተብሎ ይጠበቃል።